እንደ አሜሪካ፣ ቻይናና ህንድ፣ ከአፍሪካ ደግሞ እንደ ደቡብ አፍሪካ ያሉ ሀገራት በርካታ የሰው ኃይላቸውን ጊዜውን በሚመጥን የዲጂታል እውቀት በማሰልጠን ለዓለም ገበያ ያቀርቡና ከአጠቃላይ ገቢያቸው 8 በመቶውን ከዚህ ዘርፍ ያገኛሉ። ከዚህ አኳያ እንደ ኢትዮጵያ ያሉ ሀገራት በበርካታ ስራ አጥ ዜጎች ይጨናነቃሉ። ባለፉት 10 ዓመታት ውስጥ በርካታ የሰው ኃይል ከከፍተኛ ትምህርት ተቋማት ተመርቆም ማህበረሰቡን የተቀላቀሉ ቢሆንም አብዛኞቻቸው ግን ስራ አጥ ሆነው እንዳሉም ይነገራል። ይህ ደግሞ ለሀገር ትልቅ ዕዳ ነው የሚሉት የስራና ክህሎት ሚኒስትር ዴኤታው ሰለሞን ሶካ ይህንን ዕዳ ለመቀነስና ሀገር ማግኘት ያለባትን ገቢ ለማሳደግ የዲጂታል ኢንተርፕራይዝ ቴክኖሎጂ ምህዳርን ማስፋት ላይ ትኩረት ተደርጎ ሊሰራ እንደሚገባ ይናገራሉ።
ብዙ የስራ አጥነት ዕዳ የተሸከመች ሀገር ናት። ስለዚህ ትላልቅ እቅድ ማቀድ አለብን ማለት ነው። በጣም ሰፊ አምራች የሰው ኃይል አለ። ያን የሰው ኃይል የዚህ ክህሎት ባለቤት እንዲሆን አድርጎ ክህሎቱን በሀገር ውስጥ እና ለውጭ ገበያ ዝግጁ ማድረግን ይጠይቃል።
የሰለጠነና ብቁ የሰው ኃይልን ለውጭ ገበያ በማቅረብ ስራ ላይ ከተሰማሩት ውስጥ አንዱ የሆነው Ethiopian Outsource Association የተባለ ድርጅት በበኩሉ በየዓመቱ ወደ ማህበረሰቡ የሚቀላቀለው የሰው ኃይል ከጊዜ ወደ ጊዜ እየጨመረ መምጣቱን ይገልጻል። ከዚህም በተጨማሪ ደግሞ በቅርቡ ተግባራዊ እየተደረገ ለሚገኘው የማክሮ ኢኮኖሚ ማሻሻያውን ስኬታማ ለማድረግ ወደ ውጭ ከሚላከው ጥሬ ሀብትን ባሻገር የሰው ኃይሉን በእውቀት በማነጽ ለውጭ ገበያ ማቅረብ አስፈላጊ መሆኑን ይገልጻል። ከዚህም በተጨማሪ ለዘርፉ አጋዥ ለሚሆኑ ልዩ የኢኮኖሚ ዞኖችና ዲጂታል ማህበረሰብ መፍጠር አስፈላጊ መሆኑን ያሰምርበታል።
አሁን ህንድ ለምሳሌ 200 በላይ የሆኑ የ special economic zone አሉ። ቻይናም እንደዚሁ ከኢኮኖሚያቸው ከ20 እስከ 30% GDP የሚደግፉት special economic zone ውስጥ ያሉ ተቋማት ናቸው። እንደዚሁ ከ60 እስከ 70% ኤክስፖርት የሚወጣው ከ special economic zone ነው። ስለዚህ ሀገራችንም special economic zone ን በመገንባት outsourcing ኢንዱስትሪውን ማበረታታትና ማሻሻል ይቻላል።
በተጠናቀቀው የበጀት ዓመት የስራና ክህሎት ሚኒስቴር በተለያዩ የሙያ ዘርፎች ላሰለጠናቸው ከ4 ሚሊዮን በላይ ለሚሆኑ ዜጎች የስራ እድል መፍጠሩን የገለጸ ሲሆን፣ ከእነዚህም ውስጥ ከ340 ሺህ በላይ የሚሆኑት በውጭ ሀገር የስራ እድል ያገኙ ናቸው። በ2017 የበጀት ዓመት ደግሞ ከ4.5 ሚሊዮን በላይ ለሚሆኑ ዜጎች የስራ እድል ለመፍጠር የታሰበ ሲሆን፣ ከእነዚህም መካከል ከ700 ሺህ በላይ ለሚሆኑት በውጭ ዓለም የስራ እድል ተጠቃሚ እንዲሆኑ ለማድረግ ታቅዷል። አሁን ባለው ነባራዊ ሁኔታ ያለውን የስራ አጥነት ከመቀነስም ባሻገር በበጀት ዓመቱ ከፍተኛ ገቢን ለማግኘት እንደሚሰራም አስታውቋል።
ዘንድሮ በ4.9 ሚሊዮን የስራ እድል እንፈጥራለን ብለን ነው ያቀድነው። የሀገር ውስጥ 4.2 ሚሊዮን የስራ እድል፣ የውጭ ደግሞ 700 ሺህ። ይሄ ቀላል ቁጥር የሚባል አይደለም። በኢትዮጵያ ታሪክ 1 ሚሊዮን ኢትዮጵያውያን coder ኦችን በእነዚህ BPO ውስጥ ብናደርግ እያንዳንዱ 1,000 ዶላር ቢከፈላቸው በየወሩ 1 ቢሊዮን ዶላር ኢትዮጵያ ገቢ ታገኛለች። በ skill export በማድረግ ብቻ ማለት ነው። በአመት 12 ቢሊዮን ዶላር ታገኛለች። ይሄን ቁጥር የዛሬ 3 ዓመት ከ5 ሚሊዮኑ 2.4 ቢሆን ምን ያህል እንደሚሆን እናንተ ማስላት ትችላላችሁ።